ዕርገት ሁለት ጊዜ ተፈጽሟል። አንድ ዕርገት በማህፀን፣ አንድ ዕርገት በ40 ቀን። ስለዚህ በ40 ቀኑ ቃል በስጋ አረገ። ገብቷችኋል? ይሄ አልገባችሁም? ስትሞቱ ይገባችኋል። እንግዲህ እንዴት ነው? ዕርገት ሁለት ጊዜ ተፈጽሟል። አንድ ዕርገት በማህፀን፣ አንድ ዕርገት በ40 ቀን። በማህፀን የተፈጸመው ዕርገት፣ በእመቤታችን ማህፀን የተፈጸመው ዕርገት ቃል ስጋ ሲሆን ስጋ ቃልን ሆኗል። ቃል ስጋን ሲሆን ስጋ ቃልን ሆኗል። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 እንደምትመለከቱት ቃል ስጋ ኮነ ይላል። ወኀደረ ላዕሌነ ይላል። ቃል ስጋ ሆነ በእኛም ላይ አደረ ይላል። ቃል ስጋ ሲሆን አንድ ምሳሌ መልሼ ላስታውሳችሁ። ሁልጊዜ እንደምናስታውሰው እንዴት ነው የሆነ ነው? ሳይለወጥ ነው። ሳይለወጥ ነው። ብረት በየት ውስጥ እንደሚገባ ነው? እሳት ውስጥ እንደሚገባ። እሳት ውስጥ ሲሆን ብረቱ ይሞቃል። ብረትነቱን ይለቃል አይለቅም? አይለቅም። ሳይለቅ ግን ምን ይሆናል? እሳት ይሆናል፣ ቀይ ይሆናል ብረቱ ራሱ። ብረቱ ደግሞ ቀይ ሲሆን እሳቱ ደግሞ በብረቱ መጠን ይሆናል። ልክ እንደዚህ ቃል ስጋ ሲሆን ስጋ ደግሞ ቃልን ሆነ። ብረቱን በስጋ ትመስሉታላችሁ፣ እሳቱን በቃል እንመስላለን። እኛ አይደለም የመሰልነው፣ ቅዱስ ቄርሎስ ነው። ወበከመ ሐጺን ዘይትወደይ ውስተ እሳት ብሎ እንደሚናገረው እሳት ውስጥ እንደሚጨመር ብረት ብሎ ይናገራል። ብረቱ ሳይለወጥ እሳት እንደሚሆን ስጋ ውሱንነቱን ሳይለቅ ምሉ መለኮትን ስለሆነ በእመቤታችን ማህፀን እያለ በአብ ቀኝ በኪሩቤል ጀርባ ላይ በቃል ገንዘብ አድርጎ በሰማይ አለ። ልብ ብላችሁ ስሙ። ስጋ ነው እንግዲህ ስጋ ይኸው ብረት ብረትነቱን ሳይለቅ ምን ይሆናል? እሳት በሉ እንጂ። በጣም ግሩም። እሳት ስጋ ውስንነቱን ሳይለቅ ምሉ መለኮትን ስለተዋህደ አሁን ያን ጊዜ ምን ሆነ? ዕርገተ ስጋ በየት ተፈጸመ? በማህፀን። ስጋ በቃል ይኸውላችሁ ብረት በእሳት እሳት እንደሚሆን እንደሚሞቀው ስጋ በቃል በማህፀን አረገ። ስጋ በቃል ልብ ብላችሁ ስጋ በቃል ቃል በስጋ ደግሞ በ40 ቀን አረገ። አሁን ደግሞ ልብ ብላችሁ ስሙ። በምድጃውና በዓለሙ መልቶ ያለው እሳት፣ በዓለሙ መልቶ ያለው እሳት በብረቱ መጠንና ቅርጽ ብረቱ ጠፍጣፋ ቢሆን ጠፍጣፋ ይሆናል እሳቱ በብረቱ ላይ። እንደገና ደግሞ እንዲህ ቀጭን ቢሆን ቀጭን ይሆናል፣ ወፍራም ቢሆን ወፍራም ይሆናል። ብረቱ በእሳት መጠን ግን ከዚያኛው ደግሞ ከምድጃው ሳይጠፋ ሳይለቅ ብረቱ እሳቱ በብረቱ መጠን እንደሚሆነው ሁሉ ቃል ምሉእነቱን ሳይለቅ በስጋ ውሱን ሆነ። ሳይለቅ ተወሰነ። ሳይለቅ ተወሰነ። ለምሳሌ ብርሃኑ ከውጭ እንዳለ እዚህም እንዳለው ማለት ነው። ወይም የኔ ቃል ከልቤ እንዳለ እናንተ ጋር እንደሚደርስ ማለት ነው። ልቤ ውስጥ እያለ ከእናንተ ጋር ደረሰ። አይቆረጥም፣ አይከፈልም። ለምሳሌ ቃል፣ እስቲ ቃል በሉ። እሺ፣ ይሄ ቃል እናንተ ጆሮ ደርሷል አልደረሰም? ይሄ ቃል የሚለው ቃል እናንተ ስንት ናችሁ? ብዙ። ቃል የሚለው ቃል የሚለው እናንተ ጋር ሲደርስ ይሸራረፋል አይሸራረፍም? አይሸራረፍም አይደል? አይከፈልም። እኔ ጋርስ ወጥቶ ሄዷል እንዴ? ተናግር ብትሉኝ መልሼ አልናገርም። ይኸው ቃል ልቤ ውስጥ ስላልወጣ ወጥቶ አልሄድም ማለት ነው። ከአብ ሳይለይ ወልድ መጥቶ በእመቤታችን ማህፀን ተቀረጸ። ከአብ አልተለየም፣ ደሞ አልተለወጠም፣ ደሞ አልተከፈለም። አልተለወጠም፣ አልተከፈለም። በውሱን ስጋ ውሱን ሆነ። ሳይወሰን ተወሰነ። ሳይመላ መላ ማለት ሳይለወጥ ውስን የነበረው ስጋ ሳይለወጥ ምሉ ሲሆን ምሉ የነበረው መለኮት ደግሞ ሳይለወጥ ውሱን ሆነ። ይሄ ተዋሂዶ ይባላል። ተዋሂዶ ማለት ይሄ ነው። ስለዚህ ቃል በስጋ በቃል በማህፀን አረገ። ተመልከቱ። ለዚህ ነው ቅዱሳን መላእክት ወሶበ ሐሰስዎ ረከብዎ ህየ፣ ቅዱስ ያሬድ እንደሚናገረው በውስተ ሰማያት በፈለጉት ጊዜ መላእክት የልደት ዕለት በእመቤታችን እቅፍ ታቅፋው አይተው ፈጣሪያቸው እንደሆነ አውቀው ከሰማይ አይደል ያለ እንዴ እሱማ ብለው ከሰማይ ሲሄዱ ደግሞ በዚያም አገኙት። ስብሐት ለእግዚአብሔር በሰማያት። መልሰው ሲመጡ ደግሞ እመቤታችን እንደያዘችው ነው። ወሰላም በምድር ስምረቱ ለሰብእ ብለው አመሰገኑ። ስለዚህ ያልተወሰነው ተወሰነ፣ ውስኑም መላ። ይሄ ተዋሕዶ ይባላል። ቃል በስጋ ስጋ በቃል በማህፀን እንዳረገ ቃል በስጋ ደግሞ በ40 ቀን አረገ። ምን ማለት ነው ይሄ? ምላት ያልነበረው ስጋ ከምሉ አካል ጋር ሲዋሃድ በዓለሙ ሁሉ መጋቢት 29 ቀን የዕለት ጽንስ ሆኖ ጌታ በእመቤታችን ማህፀን ሲቀረጽ ምላት ያልነበረው ስጋ በዓለሙ ሁሉ እንደመላ በተዋሂዶ መውጣት መውረድ የማይስማማው ቃል መውጣት መውረድ በሚስማማው ስጋ በ40 ቀን አረገ ማለት ነው። አሁን አረገ ተብሎ የሚነገርለት እሱ ነው። ማረግ መውጣት ምንትኑ እርገት ዘእንበለ ዘወረደ፣ ካልወረደ መውጣት ምንድን ነው ይላል ቅዱስ ጳውሎስ። ያልወረደውን ወጣ አትለውም። ስለዚህ ወረደ። መውረድ በሚስማማው ስጋ ጠባዩ ባይሆን ኖሮ ደግሞ የማይወርደውን ወረደ አንለው ነበር። የማይወርደውን ወረደ እንዳልነው እርገት የማይስማማውን ደግሞ አረገ እንለዋለን። ስለዚህ በ40 ቀኑ ቃል በስጋ አረገ። ገብቷችኋል? ይሄ አልገባችሁም? ስትሞቱ ይገባችኋል። እንግዲህ እንዴት ነው? ከዚህ በላይ እንዴት አድርጌ ላቀጥ ነው እችላለሁ?
በስብሐት አረገ በልታ በስብሐት በልታ አረገ አረገ በልታ አረገ በስብሐት አረገ በልታ በስብሐት በልታ አረገ አረገ በልታ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በልታ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በልታ በስብሐት አረገ በልታ